ሰላም ሰላም፣ እንዴት ናችሁ? ውድ በሀገር ውስጥና በውጭ የምትገኙ የዘመን ስፖርት መረጃ ተከታታይ ቤተሰቦች እንዴት ናችሁ? በያላችሁበት ሁሉ ሰላም፣ ፍቅር፣ ጤና ከእናንተ ጋር አብሯችሁ እንዲሆን የዘወትር ምኞቴን ወደ እናንተ ላደርስ እወዳለሁ። ዘመን ስፖርት ተመልሷል። የተለያዩ በአውሮፓ ሀያላን ክለቦች መካከል በዚህ በክረምቱ የዝውውር መስኮት እየተካሄዱ የሚገኙ መረጃዎችን በአማራ አቀራረብ ወደ እናንተ ይዤ የመጣሁት ውድ አድማጮች እንድትከታተሉኝ እጋብዛለሁ። መረጃዎችንም ከመመልከታችሁ በፊት ታዲያ እስኪ ሁላችሁም አንዴ የዘመን ስፖርትን subscribe እያደረጋችሁ ቤተሰብ እንድትሆኑ ከወዲሁ ልጋብዛችሁ። ከዚህም በተጨማሪ የተለያዩ የምትመለከቷቸውን ቪዲዮዎች ከመጀመራችሁ በፊትም like ና share እያደረጋችሁ እንድትጀምሩ ከወዲሁ ለመጠየቅ እወዳለሁ። ውድ አድማጮች፣ በዛሬው ስፖርታዊ መረጃዎችም ፉትቦል ትራንስፈር እንደዘገበው አርሰናል ከክሪስታል ፓላስ ጋር ለኤቤሬቼ ኢዜ ዝውውር የሚያደርገውን ንግግር ለማጠናከር መዘጋጀቱ ተረድቷል። መድፈኞቹ የሪያል ማድሪዱ ኮከብ ሮድሪጎ የወደፊት ሕይወቱ ላይ ውሳኔ እስኪሰጥ ድረስ ለመጠበቅ ፈቃደኛ አልሆኑ፣ ጊዜውም አልፈቀደላቸውም። ምክንያቱም የክረምቱ የቅድመ የውድድር ዘመን አሁን ላይ እየደረሰ በመምጣቱ ማለት ነው። ይሄንን ለመጠበቅ ጊዜ አልፈቀደላቸውም። ስለሆነም አሁን በግራ ክንፍ በኩል ያለባቸውን ክፍተት ለመሙላት የተለያዩ አማራጮችን ሲመለከቱ የነበረ ቢሆንም ነገር ግን አሁን የክሪስታል ፓላሱ ኤቤሬቺ ኢዜ የመጨረሻ አማራጭ በማድረግ ወደ ኤምሬትስ ለማዘዋወር ቅድሚያ እንደሰጡም ታውቋል። እንግዲህ በሪያል ማድሪድ ቤት ከሮድሪጎ ጋር በተያያዘ አዎንታዊ ምላሽ የማግኘት ተስፋ አሁንም ይኖራል ተብሎ ይጠበቃል። ነገር ግን ይህ አርሰናል ኤዜን ከማሳደድ የሚያግደው መረጃ አይሆንም ውድ አድማጮች፣ ምክንያቱም ሁለቱንም የማስፈረም እቅድ ይኖራቸዋል አርሰናሎች ማለት ነው። ነገር ግን ደግሞ ሁለቱንም ለማስፈረም አርሰናል ተጫዋቾችን በመሸጥ ሂደት ላይ በንቃት መሳተፍም እንደሚያስፈልገው ምንም ጥርጥር የለውም። እንግዲህ ከኢዜ ጋር በኮንትራት ጉዳዮች ላይ ሰፊና መደበኛ ያልሆነ ስምምነት ላይ ከዚህ ቀደም ማለት ነው እንደተደረሰም ታውቋል። አርሰናልና ኤቤሬቺ ኤዜ የዝውውር ስምምነትን ለመቋጨት ከክሪስታል ፓላስ ጋር የሚያደርገው ድርድር ይበልጥ የተወሳሰበ እንዳይሆንበት ስጋቶችም አሉ። ምክንያቱም ንስሮቹ ምርጥ ተጫዋቻቸውን ለማቆየት ፍላጎት አላቸውና ነው። ኤዜ እንግዲህ የውል ማፍረሻው ከ70 ሚሊዮን ዩሮ እስከ 80 ሚሊዮን ዩሮ የሚጠጋ የዝውውር ሂሳብ ሲሆን አርሰናል ደግሞ ይህን ያክል ገንዘብ መክፈል አይፈልግም። የሚገርመው ነገር አርሰናል እና ክሪስታል ፓላስ በተጫዋችና በጥሬ ገንዘብ ስምምነት ላይ ለመወያየት ፈቃደኞች መሆናቸውን ምንጮች ገልጸውልናል። ውድ አድማጮች፣ በዝውውሩ ምንም እንኳን ማንኛውም የመድፈኞቹ ኮከብ ወደ ሰልኸርስት ፓርክ ስቴዲየም የሚሄድ ከሆነ የኢዜን ዝውውር ለመቋጨት መልካምም ይሆናል። የአርሰናል ሶስት ተጫዋቾችም ግምት ውስጥ ገብተዋል። ውድ አድማጮች፣ ወደ ክሪስታል ፓላስ ሊዘዋወሩ በሚችሉበት ሁኔታ የሶስት የአርሰናል ተጫዋቾች ስም እስካሁን ስማቸው አልታወቀም። ነገር ግን ኦሊቨር ግላስነር የሊያንድሮ ትሮሳርድ አድናቂ እንደሆነና የኤቤሬቼ ኢዜ የዝውውር ስምምነት አካል በመሆን ለንስሮቹ ለመፈረም ክፍት የሆነ ተጫዋች እንደሆነ መረዳት እንችላለን። ከዚህም ውጭ አርሰናል ከቤልጅየማዊው ጋር በኮንትራት ድርድር ላይ ይገኛል። ነገር ግን አሁን ያለው የኮንትራት ውል በሚቀጥለው ዓመት ስለሚያልቅ በዚህ ክረምት ማስፈረሙ ብልህ ውሳኔ ሊሆንም ይችላል። በተጨማሪም አርሰናል ወደ ክሪስታል ፓላስ የመዛወር ፍላጎታቸውን ለመገመት ሬስ ኔልሰን እና ፋቢዮ ቪዬራን ማነጋገራቸውም ተሰምቷል። ውድ አድማጮች፣ ፉትቦል ትራንስፈርስ እንደዘገበውም ቀደም ብሎ ሬስ ኔልሰን በዝውውር እንቅስቃሴ ላይ እንደሆነና ከበርንማውዝ ጋር ስምምነት ላይ ለመድረስ ንግግር እንዳደረጉም ተገልጿል። የቬራንም ጉዳይ ስንመለከት ኖቲንግሃም ፎሬስቶች በዚህ ተጫዋች ላይ ፍላጎት እንዳላቸውም ታውቋል። ውድ አድማጮች፣ የቀድሞ የአርሰናል sporting director ኤዱ አሁን የኢቫንጀሎስ ማሪና የእግር ኳስ ስራዎችን በመምራት ላይ ስለሆነ የዚህ ተጫዋች ለኖቲንግሃም ፎሬስት ዋና እቅድ መሆኑ ምንም አያስደንቅም። ሚኬል አርቴታ የቬራ ደጋፊ ሆኖም ቀጥሏል። ነገር ግን የቦታዎች ፉክክር ከባድ ይሆናል እና ባለፈው የውድድር ዘመን በውሰት ወደ ፖርቶ መላኩ በሚቀጥል የውድድር ዘመን መደበኛ እንደማይሆንም የሚጠቁም ጉዳይ ነው። በዚህም መልኩ እንግዲህ ኤዱ ቬራን የገበያ እድል አድርጎ እንደሚመለከተውም እየተነገረ ይገኛል። ማንኛውም የአርሰናል ተጫዋች በክረምቱ ወደ ሰልኸርስት ፓርክ የሚያቀና ከሆነ ግን አርሰናል ለኖኒ ማዱዌኬ፣ ቪክተር ጊዮከርሽ እና ክርስቲያን ሞስኬራ ስምምነቶችን ካጠናቀቀ በኋላ ለኤቤሬቺ ኢዜ ማለት ነው ንግግራቸውን ለማፋጠን አቅደዋል የሚል እውነታን ነው መመልከትና መያዝ ያለብን ውድ አድማጮች። ወደ ሌላ የአርሰናል ጉዳይ ስንሄድ የአርሰናሉ አሰልጣኝ ሚኬል አርቴታ እቅዳቸው እየተሟላም ይገኛል።
መድፈኞቹ ከቫሌንሺያ ጋር ስምምነት ላይ መድረሳቸውም ታውቋል። ውድ አድማጮች፣ ክርስቲያን ሞስኬራ ከቫሌንሺያ ወደ እንግሊዝ ለመብረርም ተዘጋጅቷል። የሰሜን ለንደኑ መድፈኛ ክርስቲያን ሞስኬራን ለማስፈረም ከስምምነት ላይ ከደረሰ በኋላ በዝውውር ገበያው አሁንም የተጨናነቀ ሳምንትን የሚቀጥሉ ይመስላሉ ውድ አድማጮች። ምክንያቱም በሌሎች ቦታዎችም ላይ አሁንም አርሰናል ዝውውሮችን ለማስኬድ ከፍተኛ የሆነ ንግግርንም እያደረገ ስለሚገኝ ነው። የቸልሲው አጥቂ ኖኒ ማዱዌኬ፣ የስፖርቲንግ ሊዝበኑ አጥቂ ቪክተር ጊዮከርሽ በኤምሬትስ already ተቀላቅለዋል። ሶስቱ ተጫዋቾች በክረምቱ የዝውውር መስኮት አርሰናልን የተቀላቀሉት ማለት ነው። ኬፓ አሪዛባላጋ፣ ማርቲን ዙቢሜንዲ እና ክርስቲያን ኖርጋርድ ቀደም ብለው የአርሰናል ንብረት መሆንም የቻሉ ተጫዋቾች ናቸው። አሁንም አርሰናል ክርስቲያን ሞስኬራን ሲያስፈርምም በሁለቱ ክለቦች መካከል 17 ሚሊዮን ፓውንድ የሚጠጋ የገንዘብ ስምምነት ነው የተፈጸመው። ይህ የ21 ዓመቱ ወጣት ከቫሌንሺያ ጋር ሰኞ ማለዳ ላይ ልምምድ እንዳላደረገም ታውቋል። ተጫዋቹ የሕክምና ምርመራ ለማድረግም ወደ ለንደን የሚያደርገው ጉዞ አሁን የተቃረበ ይመስላል። በነገ ማለትም በዕለተ ረቡዕ ይህ ተጫዋች ወደ ለንደን ተጉዞም የሕክምና ምርመራውን በማጠናቀቅ እንግዲህ በይፋ የአርሰናል ንብረት መሆኑ ከወዲሁ እየተዘገበ ይገኛል። ውድ አድማጮች፣ ክለቡም ተጫዋቹን ለማቆየት ማለትም ቫሌንሺያ ይህንን ተጫዋች ክርስቲያን ሞስኬራን ለማቆየት የኮንትራት ማራዘሚያ አቅርቦለት የነበረ ቢሆንም ነገር ግን ተጫዋቹ በክለቡ ለመቆየት እንደማይፈልግ በመግለጽ ይህ ሁለገብ ተከላካይ ወደ ፕሪሚየር ሊግ ማለትም ወደ አርሰናል መግባት እንደሚፈልግ ነው በይፋ የገለጸው። ውድ አድማጮች፣ ይህንን የዝውውር መስኮት ማለትም የ2024/25 የውድድር ዘመን መጠናቀቅን ተከትሎ የመጣውን ይህንን የዝውውር መስኮት በእንግሊዝ ክለቦች ካሉ ክለቦች መካከል ማለት ነው ለአርሰናል ዘንድሮ ጥሩ የሆነለት ይመስላል። ኤዱን እንግዲህ በማሰናበት የ sporting ዳይሬክተሩን አንድሪያ ቤርታን አዲስ የ sporting director አድርጎ ከሾመ በኋላ ማለት ነው አርሰናል ከፍተኛ የሆነ እንቅስቃሴ ነው በዝውውር ገበያው ላይ እያደረገ የሚገኘው። ውድ አድማጮች፣ ከፍተኛ የሚባሉ ተጫዋቾችም ስማቸው ከአርሰናል ጋር በከፍተኛ ሁኔታ እየተያዘ ይገኛል። አርሰናል ተጫዋቾችን ይጠይቅ እንጂ ተጫዋቾች ለአርሰናል ማለትም ወደ አርሰናል ለመምጣትና ለመፈረም እያንገራገሩ አይደለም። ውድ አድማጮች፣ እንዲሁም ከፍተኛ የሆነ የአርሰናል ፍቅርን ነው እየተመለከትንባችሁ የምንገኘው። ከነዚህም መካከል የመጀመሪያው ውድ አድማጮች ቪክተር ጊዮከርሽ ነው። ቪክተር ጊዮከርሽ እንግዲህ የስፖርቲንግ ሊዝበን ተጫዋች እንደሆነ እናውቃለን። ከዚህ ቀደም በነበሩት የዝውውር ሁኔታዎች ላይም እንግዲህ ይህ ተጫዋች ወደ አርሰናል ለመዘዋወር ከፍተኛ የሆነ መስዋዕትነትን ሲከፍል እንደነበረ ይታወቃል። በእርግጥ አርሰናልም ከፍተኛ የሆነ ገንዘብን ነው ለስፖርቲንግ ሊዝበን አቅርቦ የነበረው። ነገር ግን ስፖርቲንግ ሊዝበኖች ይህንን ተጫዋች መሸኘት አልፈለጉም ነበረ። ስለሆነም እንግዲህ ቪክተር ጊዮከርሽ ከፍተኛ የሆነ መስዋዕትነት ነው መክፈል የቻለው። ደሞዝን ከመተው ጀምሮ ፍቅረኛውን እስከ መተው የደረሰበት ሁኔታ ነው መመልከት የቻለው። ይህም የሆነበት ዋናው ምክንያት ውድ አድማጮች ወደ አርሰናል ለመዘዋወር ከመፈለጉ የተነሳ ነው። ይህ የቪክተር ጊዮከርሽን የአርሰናል የዝውውር ጉዳይ ማለት ነው እስከ ትላንትና በነበሩት ቀናት ወደኋላ መጓተቱን ተከትሎ እውን የሚሆን አይመስልም ነበረ። ነገር ግን ትናንትና ምሽቱን ባጋራናችሁ መረጃ መሰረት ማለት ነው ቪክተር ጊዮከርሽ ወደ አርሰናል ለመዘዋወር እንግዲህ ፋብሪዚዮ ሮማኖ መረጃውን ወደኛ ማድረሱን ተከትሎ ማለት ነው እኛም ወደ እናንተ ማድረሳችን ይታወቃል። ይህ ንግግርም ውድ አድማጮች ዛሬም ማለትም ይህ የዝውውር ጉዳይን ለማጠናቀቅ እንግዲህ ቀለል ያሉ የዝውውር የወረቀት ስራዎች እንደሚቀሩ ትላንትና ነግረናችሁ ነበረ። ይህ ድርድርም አሁንም እንደቀጠለ ይገኛል። ውድ አድማጮች፣ ወደ ለንደንም በመምጣት እንግዲህ ከፍተኛ የሚባሉ ድርድሮችን ነው እያደረጉ የሚገኙት። ነገር ግን አሁንም አንዳንድ ጉዳዮች እንደሚቀሩ ነው የሰማነው ውድ አድማጮች። ከነዚህም አንዳንድ ጉዳዮች መካከል የሰሜን ለንደኑ ክለብ አርሰናል በቪክተር ዮኬሬሽ ዝውውር ተጨማሪ ክፍያ አከፋፈል ቅርጽ ላይ በንግግር ላይ መሆናቸው ነው የታወቀው። እንግዲህ ስፖርቲንግ ሊዝበን አርሰናል ያቀረበውን 63.5 ሚሊዮን ዩሮ እና ተጨማሪ 10 ሚሊዮን የዝውውር ሂሳብ በቃል ደረጃ መቀበላቸው መዘገቡ ነው ትላንትና በነበረ መረጃ ወደ እናንተ ያደረስን የነበረው ውድ አድማጮች። ታዲያ ዛሬ ላይ ሁለቱ ክለቦች በቀጣይ የሚከፈለው 10 ሚሊዮን ዩሮ ተጨማሪ ክፍያ አከፋፈል ቅርጹ ማለት ነው እንዴት መሆን እንዳለበት ነው እየተነጋገሩ የሚገኙት።
ይህ ተጨማሪ የሆነ 10 ሚሊዮን ዩሮ የዝውውር ገንዘብ ማለት ነው ስፖርቲንግ ሊዝበኖች በቀጥታ እንዲከፈላቸው ነው የሚፈልጉት። አርሰናል ግን ይህ ተጫዋች እንግዲህ የተጨማሪ 10 ሚሊዮን መክፈል የሚኖርብን ከሆነ የተጫዋች ወደ አርሰናል ከመጣ በኋላ የሚያሳየውን እንቅስቃሴ፣ ከአርሰናል ጋር በመሆን የሚያሳካቸውን ድሎች፣ የሚያሳካቸውን ክብሮች ተመልክተን ነው ጥሩ እንቅስቃሴና አርሰናል ዋንጫዎችን የሚያሸንፍ ከሆነ ይህንን ተጨማሪ 10 ሚሊዮን ዩሮ ለእናንተ ማለትም ለስፖርቲንግ ሊዝበን እንከፍላለን እያሉ የሚገኙ። እንግዲህ ዛሬ ላይ ባለው ድርድር ማለት ነው በእንደዚህ አይነት የድርድር ወሬዎች ነው ይህ የዛሬው ቀን የተገባደደው ማለት ነው። ነገ በሚኖሩ መረጃዎችም ይህ የዝውውር ሂደት የቪክተር ጊዮከርሽ እና የስፖርቲንግ ሊዝበን እንዲሁም የአርሰናል የድርድር ሁኔታ ምን ሊሆን እንደሚችል በየሰዓታቱ እንግዲህ ወደ እናንተ ማድረሳችንን እንቀጥላለን ማለት ነው። ውድ አድማጮች፣ ወደ ሌላ የዝውውር መረጃም ሳልፍ ዩናይትድ በአምስት ተጫዋቾቹ ላይ ውሳኔ ማሳለፉ ተገልጿል። በአሰልጣኝ ሩበን አሞሪም የሚመሩት ቀያይ ሰይጣኖቹ በአሰልጣኙ ያልተፈለጉትን አምስት ተጫዋቾች ከቡድኑ ጋር ልምምድ እንዳይሰሩ መወሰኑም ነው ምሽት በወጡ መረጃዎች የታወቀው ማለት ነው። ውድ አድማጮች፣ እነዚህም ተጫዋቾች ማርከስ ራሽፎርድ፣ አሌሃንድሮ ጋርናቾ፣ ጃደን ሳንቾ፣ አንቶኒ እና ታይለር ማላሲያ ናቸው። እንግዲህ በአሰልጣኝ ሩበን አሞሪም የአዲሱ የውድድር ዘመን እቅድ ውስጥ እንደሌሉ የታወቁት ማለት ነው። እንግዲህ የካሪንግተን የልምምድ ማዕከልም ለአምስቱ ተጫዋቾች ክፍት መሆኑ ሲገለጽ፣ ነገር ግን ዋናው ቡድን ማለት ነው ማለትም ከነዚህ ተጫዋቾች ውጭ ያሉ በሩበን አሞሪም የተመረጡ ዋናው ቡድን ሰርቶ ከጨረሰ በኋላ ነው እነዚህ ተጫዋቾች ገብተው training ማድረግ እንደሚችሉ የታወቀው። እነዚህም ተጫዋቾች ከ9 ሰዓት በኋላ ነው ዋናው ቡድን ማለትም የልምምድ መርሃ ግብሩን ሰርቶ ካጠናቀቀ በኋላ ነው እነዚህ ተጫዋቾች እንግዲህ ሪፖርት አድርገው ከዚህ ሰዓት በኋላ training ለማድረግ እንዲገቡ የተፈቀደላቸው ማለት ነው። እንግዲህ ይህንን የማንቸስተር ዩናይትድ ውሳኔን ስንመለከት እጅግ እጅግ ጭካኔ የተሞላበት አይነት ውሳኔ እንደሆነ እንመለከታለን። በተለይም ከክለቡ ጋር አብረው ማደግ የቻሉት በማንቸስተር ዩናይትድ ቤት ከወጣት ሊግ ጀምሮ እንግዲህ እነዚህ ተጫዋቾች ከማንቸስተር ዩናይትድ ቤት ያደጉ ተጫዋቾች ናቸው። ማርከስ ራሽፎርድ እና አሌሃንድሮ ጋርናቾ። በተለይም ማርከስ ራሽፎርድ እንግዲህ ከማንቸስተር ዩናይትድ ጋር በመሆን ለማንቸስተር ዩናይትድ ክብር እጅግ የተፋለመ ተጫዋች እንደሆነ እናውቃለን። አሌሃንድሮ ጋርናቾም ገና ወጣት የሆነ ተጫዋች ቢሆንም ነገር ግን በማንቸስተር ቤት ያደገ ተጫዋች ነው። ስለሆነም በተለይም በእነዚህ ተጫዋቾች ላይ ማንቸስተር ዩናይትድ ከፍተኛ የሚባል ጭካኔን እያሳየ እንደሚገኝ እንግዲህ በተለያዩ ቦታዎች ላይ እየሰማን እንገኛለን ማለት ነው። ነገር ግን ደግሞ ውድ አድማጮች፣ ማንቸስተር ዩናይትድ በሌላ ጎን መመልከት ከቻል ትክክለኛ ውሳኔን ነው ማሳለፍ የቻለው የሚሉ ነገሮችም እንድናነሳቸው ያደርጉናል ውድ አድማጮች። ምክንያቱም መመልከት ከቻልን እንግዲህ ማንቸስተር ዩናይትድ ተከታታይ 3ና 4 በሚባሉ አመታት ማለት ነው የውድድር አመታት ከፍተኛ የሆነ ማሽቆልቆልን ነው እየተመለከትንበት የምንገኘው። ሩበን አሞሪም በ2024/25 የውድድር ዘመን ነው የመጣው። ከዚህ በፊት የነበሩትን አሰልጣኞችም ስንመለከት እንደ ኤሪክ ቴንሃግ ያሉ አሰልጣኞች ማለት ነው ለማንቸስተር ዩናይትድ ጥሩ እንቅስቃሴን ማሳየት አልቻሉም። ማንቸስተር ዩናይትድ የቀደመ ክብሩን እንዲያገኝና ዋንጫዎችን ማሸነፍ እንዲችል ማድረግ አልቻሉም። አሁን ላይ እንግዲህ ሩበን አሞሪም ከማንቸስተር ዩናይትድ ባለሀብቶች ከነራልፍ ራንግኒክ የተቀበለው ከፍተኛ ተልዕኮ ማለት ነው ማንቸስተር ዩናይትድን ከፍ ባለ ደረጃ እንዲጫወትና ዋንጫዎችና ክብሮችን መቀዳጀት የሚችል አይነት ክለብ አድርጎ እንዲገነባ ነው ከፍተኛ ተልዕኮ ተሰጥቶት ወደ ማንቸስተር ዩናይትድ የመጣው ማለት ነው። ከመጣ በኋላም እንግዲህ ባሳለፍነው የውድድር ዓመት ማንቸስተር ዩናይትድ ከፍተኛ የሆነ ማሽቆልቆልን ተመልክተንበታል። በውድድሩም ባሳለፍነው የውድድር ዓመት ማለት ነው በፕሪሚየር ሊጉ 15ኛ ደረጃ ላይ ተቀምጦ በመጨረስ ማለት ነው እስካሁን ያልተመለከትንበትን አስከፊ የሆነ የደረጃ ሰንጠረዥን ነው ተቆናጦ የውድድር ዓመቱ መጨረስ እየቻለው። ስለሆነም ሩበን አሞሪም ይህንን የውድቀት ታሪኩን ነው ለመቅረፍና በቀጣዩ ማለትም በ2025/26 የውድድር ዘመን ማንቸስተር ዩናይትድን ተፎካካሪ አድርጎ የቀደመ ክብሩን መልሶ ተፎካካሪ ክለብ ለማድረግ እንግዲህ ከወዲሁ በክረምቱ የዝውውር መስኮት ከፍተኛ ትኩረት ሰጥቶ እየተንቀሳቀሰ ይገኛል። ማንቸስተር ዩናይትድንም ትልቅ የሚባል እንደቀደመ ስሙ ትልቅ የሆነ ክለብ ለማድረግ እንግዲህ የመጀመሪያው ውሳኔ የሚሆነው በማንቸስተር ዩናይትድ ቤት ያሉ ተጫዋቾችን በማሰናበትና በምትኩም ሩበን አሞሪም የሚፈልጋቸውንና ማንቸስተር ዩናይትድን ትልቅ ያደርጋሉ፣ የቀደመ ስሙን፣ የቀደመ ዝናውን፣ የቀደመ ተነሳሽነቱን ይመልሳሉ የሚላቸው ተጫዋቾችን ነው ወደ ማንቸስተር ዩናይትድ ለማዘዋወር ከፍተኛ ትኩረት ሰጥቶ እየተንቀሳቀሰ የሚገኘው። በዚህም እንግዲህ በዚህ ባለው በክረምቱ የዝውውር መስኮት ማለት ነው ማንቸስተር ዩናይትድ ከበዙ ተጫዋቾች ጋር ስሙ እየተገናኘ ቢሆንም ነገር ግን እንደተጠበቀው ከፍተኛ የሚባሉ ዝውውሮችን ማድረግ አልቻለም። እስካሁን የፊት መስመር አጥቂውን ማቲያስ ኩኛን ብቻ ነው ከወልቨርሃምፕተን ወንደረርስ ማስፈረም እየቻለው። የብሬንትፎርዱ ብሪያን ኤምቤሞ እንግዲህ ገና ይሄም ለከፍተኛ ቀናት እንግዲህ በድርድር ላይ የሚገኝ ተጫዋች እንደሆነ ይታወቃል። ስለሆነም እንግዲህ ማንቸስተር ዩናይትድ እነዚህን ተጫዋቾች ለሽያጭ ማቅረብ ይኖርበታል ማለት ነው። ማንቸስተር ዩናይትድን መልሶ መገንባት የሚያስፈልገው ከሆነ ተጫዋቾችን ለመግዛት የፋይናንስ በጀቱን እንግዲህ ማጠናከር ይኖርበታል። በጀቱን ለማጠናከር ደግሞ ተጫዋቾችን በመሸጥ ነው ገንዘብ ማግኘት የሚኖርበት ማለት ነው። ከዚህ ቀደም ብሎ እንግዲህ ከፍተኛ የሆነ የገንዘብ ችግር እንዳጋጠመውና ለሰራተኞቹም ደሞዝ መክፈል እንዳልቻለ እንግዲህ ባሳለፍነው የውድድር ዓመት ስናዳምጠው፣ ስንሰማው፣ ስንመለከተው የነበረ ጉዳይ እንደሆነ እናውቃለን። ማንቸስተር ዩናይትድ ከፍተኛ የሆነ የገንዘብ እጥረት እንዳለበት እናውቃለን። እጅግ የበዙ በክለቡና በአስተዳደሩ ቦታ ላይ እጅግ የበዙ እንቅስቃሴዎችን በማድረግ አላስፈላጊ የሚሏቸውን ሰራተኞችን በማባረር የወጪ ቅነሳ እያደረጉ ማንቸስተር ዩናይትድን በአጠቃላይ በሁሉም ቦታ ላይ በሚባል ደረጃ እንደገና ነው እያዋቀሩት የሚገኙት። ስለሆነም ደግሞ በፊት ለፊት የማንቸስተር ዩናይትድ ደጋፊዎችና የእግር ኳስ አፍቃሪዎች የምንመለከተው እንግዲህ ማንቸስተር ዩናይትድን እንደገና ለመስራት ተጫዋቾችን በመሸጥና በመግዛት ላይ የተመሰረተ እንቅስቃሴ ነው የሚደረገው። ስለሆነም እነዚህን ቀደም ብለን የጠራናቸዋል እንደ ማርከስ ራሽፎርድ፣ ኤልሃንድሮ ጋርናቾ፣ ማላሺያ፣ አንቶኒ፣ ጀደን ሳንቾ የመሳሰሉ ተጫዋቾችን አሁን ላይ ሩበን አሞሪም እና ማንቸስተር ዩናይትድ አንፈልጋችሁም፣ ክለብ ፈልጋችሁ ውጡልኝ የሚል ነገርን ነው እንግዲህ ለተጫዋቾቹ መንገር የቻሉት። ይህም እንግዲህ እንደ ማንቸስተር ዩናይትድ ደጋፊ ወይም እንደ ሰብአዊነት ስንመለከተው ጥሩ ያልሆነ ንግግር ሊሆን ይችላል ብለን ልንገነዘብ ወይም ልንመለከተው እንችላለን። ነገር ግን ትክክለኛ ውሳኔ ነው የሚሆነው። ምክንያቱም ሩበን አሞሪም እንግዲህ እነዚህን ተጫዋቾች አይሆኑም፣ አያስፈልጉኝም፣ ማንቸስተር ዩናይትድን እንደገና አፍርሶ ለመስራት አይመቹም ያላቸው ተጫዋቾች ስለሆኑ የግዴታ እነዚህ ተጫዋቾች መሸኘት አለባቸው። በእነዚህ ምትክም ሌሎች ተጫዋቾች በመምጣት ማንቸስተር ዩናይትድ እንደገና መሰራት አለ። ክለቡ እንግዲህ ይህንን አድርጎለት ለሩበን አሞሪም በቀጣይም ማንቸስተር ዩናይትድን እንደገና መስራት የማይችልና ተፎካካሪ የማያደርገው ከሆነ የዛኔ ተጠያቂ የሚሆነው ሩበን አሞሪም ይሆናል ማለት ነው። እንደዚህ አይነት ጉዳዮችን እንግዲህ ስንሰማ ማንቸስተር ዩናይትድ የመጀመሪያ አይደለም አደለ? በፕሪሚየር ሊግ ከሚገኙ ሀያላን ክለቦች መካከል ከዓመታት በፊትም በአርሰናል ቤት ተደርጎ የነበረ ነገር ነው። አርሰናል እንግዲህ በውጤት ማጣት ቀውስና የተለያዩ ክብሮችን ባለመቀዳጀት እንግዲህ የተለያዩ አሰልጣኞችን ሲቀያየር እንደነበረ ይታወቃል። በመጨረሻም ማይክል አርቴታን ከቀጠረ በኋላ እንግዲህ እንደዚህ አይነት እንቅስቃሴ ነበረ ማድረግ የጀመረው። ማለትም መጀመሪያ ሚኬል አርቴታ ያደረገው ነገር ምንድን ነው? በአርሰናል ያሉ ተጫዋቾችን ነበረ ጥሩ ያልሆኑ የሚላቸውን ተጫዋቾች ከክለቡ በዲሲፕሊን እና በተለያዩ ጉዳዮች እንግዲህ በማባረር እና በመሸጥ ነው። በእነሱ ምትክ እንግዲህ በተለያዩ የአውሮፓ ክለቦች የሚገኙ ጥሩ የሚባሉ ተጫዋቾችን አርሰናልም የዛኔ እንግዲህ የፋይናንስ አቅሙ ጥሩ እንዳልነበረ ሁላችንም እናውቃለን። ነገር ግን ሚኬል አርቴታ ለሱ እግር ኳሳዊ strategic እቅድ ማለት ነው ይሆናሉ የሚላቸው ተጫዋቾችን ነበረ ወደ አርሰናል በማምጣት trust the process በማለት እንግዲህ ከፍተኛ እቅድ በማዋቀር ለተከታታይ 2ና 3 ዓመታት በአርሰናልና በራሱ ላይ በመስራት ማለት ነው አሁን ላይ እየተመለከትን የምንገኘውን አርሰናልን መስራት የቻለው። የማንቸስተር ዩናይትዱ ሩበን አሞሪምም እንደዚህ አይነት ስራን ነው እየሰራ የሚገኘው ማለት ነው ውድ አድማጮች። ስለሆነም ስንመለከተው እንደ ሰብአዊነት የእነዚህ ተጫዋቾች የመውጣት ጉዳይ ማለትም የመባረር ጉዳይ ትንሽ ሊያሳዝነን ቢችልም ትክክለኛ ውሳኔ አድርገን ልንመለከተው ይገባል። ወደ ሌላ መረጃ ሳልፍ ውድ አድማጮች፣ አስቶን ቪላ በ6 ሚሊዮን ፓውንድ የዝውውር ሂሳብ ግብ ጠባቂ ለማዘዋወር ፍላጎቱን እያሳደገ ሲሆን ማንቸስተር ዩናይትድም ከአስቶን ቪላው ማርቲኔዝ በተጨማሪ የአስቶን ቪላ interest የሆነውን ጆን ቪክተር ለማስፈረም ፉክክር ውስጥ ለመግባትም ተዘጋጅቷል። ጆን ቪክተር ከአስቶን ቪላ እና ከማንቸስተር ዩናይትድ ከፍተኛ ፍላጎትን እየሳበም ይገኛል።
ኡናይ ኤምሪ በ6 ሚሊዮን ፓውንድ የውል ማፍረሻ የተለጠፈበትን የቦታፎጎ ግብ ጠባቂ ጆን ቪክተርን በከፍተኛ ሁኔታ እየተከታተለውም ይገኛል። ቪክተር በቦታፎጎ በክለቦች የዓለም ዋንጫ የላቀ ውጤት ያስመዘገበም ሲሆን በአራት ጨዋታዎችም በግሉ ምርጥ ብቃቱን አሳይቷል። አስቶን ቪላ ለምን ጆን ቪክተርን ይፈልጋሉ የሚለውን ጉዳይ ከተመለከትን ውድ አድማጮች፣ ፉትቦል ኢንሳይደር እንደዘገበው ጆን ቪክተር በደቡብ አሜሪካ ካደረገው አስደናቂ የግል ስኬት በኋላ እንደ አስቶን ቪላ እና ማንቸስተር ዩናይትድ ያሉ ታዋቂ ክለቦችን ፍላጎት እየሳበም ይገኛል። ይህም በአዲሱ አለቃ ካርሎ አንቸሎቲ አስተዳደር ለመጀመሪያም ጊዜ በብራዚል በከፍተኛ ቡድን ውስጥ ለመቀላቀል ከጫፍ እንዲደርስም አስችሎታል። ቪክተር እንግዲህ ቦታፎጎ የብራዚል ሴሪኤ እና ኮፓ ሊበርታዶሬስን ባለፈው ዓመት እንዲያሸንፍም ካስቻሉት ተጫዋቾች መካከል ይጠቀሳል። በሁሉም ውድድሮች ለቦታፎጎ በአጠቃላይ 80 ጨዋታዎችን ማድረግም ችሏል። ከዚያ በፊት በብራዚል ውስጥ እንደ ሳንቶስ ከመሳሰሉት ክለቦች ጋር ምርጥ ብቃቱንም አሳይቷል። በአውሮፓ ብቸኛ ቆይታው በ2023/24 የውድድር ዘመን በስፔን ሁለተኛ ደረጃ ሊግ በአጭር የውሰት ጊዜ ማለት ነው 11 ጨዋታዎችን ከሪያል ቫላዶሊድ ጋርም ማከናወን ችሏል። ከዚህም ውጭ እንግዲህ ኤሚሊያኖ ማርቲኔዝም ባለቀው የውድድር ዘመን በቶተንሃም ላይ ቁልፍ ድል ሲጎናጸፉ ከጨዋታው መጠናቀቅ በኋላ በእንባ ተሞልቶ ሜዳውን መልቀቁ የሚታወስ ነው። ይህም ከሳውዲ ፕሮ ሊግ እና በተለይም ከማንቸስተር ዩናይትድ ፍላጎት ጋር በተያያዘ አርጀንቲናዊው ክለቡን ይለቃል የሚል ግምትም እንዲጨምር አድርጎም ነበረ። እንግዲህ አስቶን ቪላ ማርቲኔዝን ለመሸጥ እና የ PSR ጭንቀታቸውንም ለማቃለል ወደ 40 ሚሊዮን ፓውንድ የሚጠጋ ገንዘብ እንደሚፈልጉ በክረምቱ መጀመሪያ ላይ መዘገቡ አይዘነጋም። ሆኖም የዓለም ዋንጫ አሸናፊው ክለቡን የመልቀቅ ንግግሩ ከሐምሌ ወር ጀምሮ ጸጥ ብሏል። ማንቸስተር ዩናይትዶች በጆን ቪክተር ላይ ፍላጎት በማሳየታቸው ሩበን አሞሪም ይህንን ተጫዋች ከማርቲኔዝ ጋር በርካሽ አምጥቶ በመጨረሻ አንድሬ ኦናናን በመጀመሪያ አሰላለፍም ሊጠቀም ይችላል የሚሉ ስፖርታዊ ትንታኔዎችን እያደመጥን እንገኛለን። በተመሳሳይም አስቶን ቪላ ጆን ቪክተርን የሚያስፈርም ከሆነ ከቀድሞ የአርሰናል ግብ ጠባቂ ውጭ የወደፊት እቅድ እንዳላቸውም ሊጠቁም ይችላል። በዚህ ደረጃ እንግዲህ የማርቲኔዝ የወደፊት እጣ ፈንታ እርግጠኛ አይደለም። ምንም እንኳን ስፔናዊው አስቶን ቪላን በሚቀጥለው ጊዜ እንደገና ወደ ሻምፒዮንስ ሊግ ውድድር ለመመለስ ከፈለገ ማለት ነው ከፍተኛ ዋጋ ያላቸው ተጫዋቾችን ለማዘዋወር እንደሚገደድ ቢታወቅም ማለት ነው። የማንቸስተር ዩናይትድ የዝውውር ኢላማ የሆነው ብሪያን ኤምቤሞ በሁለቱ ክለቦች መካከል እየተካሄደ ያለው ውይይት ውጤት አለማሳየቱን ተከትሎ ለቅድመ የውድድር ዘመን ለመካፈል እንግዲህ ሰኞ በ training ሰዓት ወደ ብሬንትፎርድም መመለሱ ታውቋል። ውድ አድማጮች፣ ኤምቤሞ እንግዲህ በሩበን አሞሪም ቡድን በዚህ ክረምት ማለት ነው የዩናይትድ የአሁኑ ቁጥር አንድ ኢላማ ሆኖ ብቅ ያለ ተጫዋች ነበረ። ቀያዮቹ የብራዚላዊውን የ62.5 ሚሊዮን ፓውንድ የውል ማፍረሻ ቀደም ብለው በመስኮቱ ለመክፈል በመስማማት እንግዲህ ያመጡት ተጫዋች ነበረ። ከባለፈው ወር ጀምሮ ትኩረት በኤምቤሞ ላይ ነበረ። ነገር ግን ዩናይትዶች እስካሁን ያደረጉት ምንም ሙከራ አልተሳካላቸውም። ከ60 ሚሊዮን ፓውንድ በላይ የተሻሻለ የዝውውር ዋጋ እንዲሁም 55 ሚሊዮን ዩሮ የመክፈቻ ጨረታ በብሬንትፎርድም ውድቅ ተደርጎባቸዋል። ከዚህ በኋላ ስለ ሶስተኛው የጨረታ ንግግሮች እንደሚደረጉ የተገመተ ቢሆንም ነገር ግን ከዩናይትድ ምንም አይነት ይፋዊ ጥያቄ አልቀረበም። ውድ አድማጮች፣ ኤምቤሞና አሞሪምም እየተካሄደ በሚገኘው የዘገየ ድርድር እየተበሳጩ መሆናቸውም ታውቋል። ሩበን አሞሪም ከቅድመ የውድድር ሰዓት በፊት ይህን ተጫዋች ወደ ክለቡ ለመቀላቀልም ይፈልጋል። ሆኖም ኤምቤሞ የብሬንትፎርድ ተጫዋች ሆኖ ቀጥሏል። ስለሆነም አሁን በዋና ከተማው ለ2025/26 የውድድር ዘመን እየተዘጋጀም ይገኛል። ብዙ ባልደረቦቹ ባለፈው አርብ ወደ ልምምድ ከተመለሱ በኋላ የካሜሮኑ ዓለም አቀፍ ተጫዋች በዕለተ ሰኞ በሮበርት ሮዋን የ training ማዕከል ማለት ነው መገኘትም ችሏል። ከሱም በተጨማሪ እንደ ዮአን ዊሳ፣ ኢታን ፒኖክ፣ ሚኬል ዳምስጋርድ፣ ክልሄር እና ሚካኤል ካዮዴ ያሉ ሌሎች የቡድን አጋሮቹም በቦታው ላይ መገኘትም ችለዋል። እንግዲህ ኤምቤሞ በብሬንትፎርድ የመቆየት እድሉ አልተከለከለም። የእግር ኳስ ዳይሬክተር ፊል ጊልስ ከዚህ ቀደም ስለ ክለቡ ከፍተኛ ግብ አስቆጣሪነት ሲወያይም እንደነበረ ይታወቃል። በብሪያን ላይ ከፍተኛ ፍላጎትም አላቸው። አሁን ላይ ያለው ምርጫ በደንብ ይፋ ሆኗልም ብለዋል። የማይታመን የውድድር ዘመን ነበረው። እናም በሱ ላይ ፍላጎት አለን። እኔ እንደተረዳሁት በሚቀጥለው የውድድር ዓመት በብሬንትፎርድ በመቆየቱ ደስተኛ ነኝ። ብሪያንን እና ተወካዮችን አነጋግረናል። ከዚህ ክረምት እንደሚሄድ፣ በዚህ ክረምት እንደሚሄድ የተሰጠ ማረጋገጫ የለም። ትክክለኛውን ዋጋ ካገኘን ግን ስምምነት ሊደረግበት የሚችልበት እድል አለን ብለዋል። ግን አሁን የምንለው ምንም ነገር የለም ስለ ዝውውሩ ማለት ነው። ነገር ግን ወደፊት በሚመጡ መረጃዎች ላይ ተመስርተን የተለያዩ ሁኔታዎችን ልንቀበል አለያም ልንገፋ እንችላለን የሚል መረጃ ነው ማካፈል የቻሉት ውድ አድማጮች። የዛሬውን ስፖርታዊ መረጃዎችን እዚህ ጋር የምቋጭ ይሆናል። ውድ አድማጮች፣ ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ዘመን ስፖርትን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። Like ና share ም እንዳይረሳ። መልካም ቆይታ፣ ሰናይ ጊዜ።